ተቋማት የአገልጋይነት መንፈስን በማዳበር ለሕብረተሰቡ ቀልጣፋና ቀናነት የተሞላበት አገልግሎት ሊሰጡ እንደሚገባ ያነጋገርናቸው የአገልግሎት ሰጪ ተቋማት ባለሙያዎች ተናገሩ። የጳጉሜ 2 የሪፎርም ቀንን አስመልክቶ አንዳንድ ተቋማት መደበኛ አገልግሎት ሲሰጡ ውለዋል። መሰረት መቅጫ ተጨማሪ አላት።
የጳጉሜን ቀናት የተሰጣቸውን ስያሜ ተከትሎ ቅዳሜ ጳጉሜን 2 የሪፎርም ቀን በተለያዩ የአማራ ክልል የመንግስት ቢሮዎች አገልግሎት ሲሰጥ ውሏል። ተዘዋውረን ከተመለከትናቸው ተቋማት መካከል የክልሉ ሲቪል ሰርቪስ ኮሚሽን አንዱ ነው። በተቋሙ ሰራተኞች መደበኛ አገልግሎት ሲሰጡ አስተውለናል። አገልግሎቱን ሲሰጡ ያገኘናቸው ባለሙያዎች ዛሬ እንደተደረገው በሌሎች ቀናትም ህብረተሰቡን በቀናነት ማገልገል ይገባል ብለዋል።
ሁሉም ባለሙያ ወይም ሁሉም ኃላፊ ፈጻሚ በተሰጠው የስራ መስክ ውጤታማ የሆነ አገልግሎት መስጠት አለበት። በቅንነት መስጠት አለበት። በፍትሃዊነት ማገልገል አለበት። አልፎ አልፎ አሁን ከወቅታዊ ጉዳይ ጋር በተያያዘ ትንሽ የመቆራረጦች ነገሮች አሉ። በተለይ ባለ ጉዳዮችን በቦታው ለመምጣት ይቸገራሉ። ከዛ አንጻር የመቆራረጥ ነገር ቢኖርም ግን ሁሌም እኛ ቦታችን ተገኝተን አገልግሎት እየሰጠን ነው።
አጠቃላይ እንደ ክልላችን አገልግሎት አሰጣጡ አጠቃላይ የተገደበም ሳይሆን በማንኛውም ሰዓት እንደዚህ ዛሬ እንደተደረገው ሁሉ ተገልጋዮች እንዲያውም በዚህ ቅዳሜና እሁድን ጨምሮ አገልግሎት የተወሰነ ሰዓት ቢሰጥ ተገልጋዮቻችንም ልናረካ እንችላለን። ተገልጋዮች በመንግስትም ላይ ያላቸውን ቅሬታ፣ በአገልግሎት ላይ ያላቸውን ቅሬታ ሊያነሱ ይችላሉ። ረክተውም አጠቃላይ ተቋሙንም ሆነ ክልላችንን የሚያመሰግኑበት ሁኔታ ይኖራል ብዬ አስባለሁ።
የአማራ ክልል ንግድና ገበያ ልማት ቢሮም አገልግሎቱን ሲሰጡ ከዋሉ ተቋማት ሌላኛው ነው። ቢሮው የሚሰጠውን በርካታ አገልግሎት በቀጣዩ ዓመትም አጠናክሮ እንደሚቀጥልና ህብረተሰቡ የሚፈልገውን ቀና አገልግሎት ለመስጠት ዝግጁ መሆኑን የቢሮው ህዝብ ግንኙነት ኃላፊ አቶ አቢታ ገበያው ተናግረዋል።
በሚታወቀው በመንግስት መስሪያ ቤቶች አሰራር መሰረት ቅዳሜ ቀን ያው ዝግ ነው። ብዙውን ስራ ሲሰራ ነው የዋለው። በተለይ ንግድና ፈቃድ ምዝገባ ላይ የኦንላይን አገልግሎት ስለሆነ serve የምናደርገው ማህበረሰቡ ከየትኛውም ዞንና ወረዳዎች የሚመጡ attach የሚደረጉ አሉ። በተለይ approve ነው የማድረግ ጉዳይ እና አንዳንድ ማብራሪያ የሚፈልጉ ስላሉ ICT ና ፍቃድ ምዝገባዎች ይህንን መሰረት አድርገው እየሰሩ ያሉበት ሁኔታ ነው ያለ። ይህንን የበለጠ በእኛ በ2016 2017 አጠናክረን የምንቀጥልበት እንጂ ወደ ኋላ የምንመለስበት ሁኔታ ስላልሆነ ተቋማችን የበለጠ ማህበረሰቡ አገልግሎት እንደምንሰጥ trust አሳድሮ የተሻለ አገልግሎት በ2017 ህብረተሰቡ እፎይ የሚልበትን አገልግሎት እንሰጣለን ብለን እናስባለን።
በአማራ ክልል ፍትህ ቢሮ የሰነዶች ሲቪል ማህበረሰብ ድርጅቶችና ጠበቆች ጉዳይ ዳይሬክቶሬት ዳይሬክተር አቶ አሰፋ መላክ በበኩላቸው ህብረተሰቡ የሚያነሳቸውን ቅሬታዎች ለመፍታትና ከችግሮች ለመውጣት የአገልጋይነት መንፈስን ማሳደግ ይገባል ብለዋል።
ማንኛውም ተገልጋይ የሚፈልገውን ነገር እዛ ቢሮ የሚፈልገውን ነገር በተገቢ መንገድ ያለምንም ውጣ ውረድ ያለምንም ድካም አገልግሎቱን አግኝቶ መሄድ እንዳለበት ይታመናል እና በዋነኛነት በእኛ ዳይሬክቶሬት በአብዛኛው ተገልጋይ የሰነዶች ላይ የሚሰራ ስለሆነ በጣም በርካታ ተገልጋይ ያለበት ዳይሬክቶሬት ነው። ስለዚህ ሰራተኞቻችንም ሆነ ባለሙያዎቻችን በቅንነት በታማኝነት የመጣውን እንትን በአግባቡ እያስተናገዱ የሚሄዱበት ሁኔታ ነው ያለው።
የክልሉ ሲቪል ሰርቪስ ኮሚሽን የሰው ሀብት ልማት ዳይሬክተር ስነ ፀሐይ መኮንን ከወቅታዊ የሰላም ችግር ጋር በተያያዘ የአገልግሎት መቆራረጦች ቢኖርም ሌሎች ተቋማትን በማስተባበር አገልግሎት እንዳይቋረጥ እየተሰራ መሆኑን አክለዋል።